ውድ የቆሮንቶስ ሚዲያ ተከታዮችና ቤተሰቦች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። በዛሬው ቪዲዮ ደግሞ ማስቃኛችሁ ጽዮን ማርያምን በተመለከተ ይሆናል። በመጀመሪያ ስለ በዓሉ ከመናገሬ በፊት ጽዮን ማለት ምን ማለት እንደሆነ ለግንዛቤ እንዲረዳን ሀሳቦችን አነሳለሁ ማለት ነው። ጽዮን ማለት አምባ መጠጊያ፣ ዳዊት የያዛት ሀገረ ዳዊት ወይም ምልክት ማለት ነው። እመቤታችን ቅድስት ጽዮን ማርያም ከነበረችበት ምድረ እስራኤል በፍልስጤማውያን ተማርካ ለ7 ወራት ያክል ጣዖት ባለበት ቤት ውስጥ እርሷን ከታች ጣዖትን ከላይ በማድረግ ለመዘበት አስበው በሩን ዘግተው ሄደው ጠዋት ሲመለሱ ዳጎኑ ጣዖት በግንባሩ ተደፍቶ አገኙት። በዚህም ተበሳጭተው በድጋሜ ወደ መነበረበት መልሰው ሄዱ። በነጋውም ለማየት ሲመጡ ጠዋት እጁ ተቆራርጦ አንገቱ ተቆርጦ መሬት ላይ ወድቆ አገኙት። ይህንንም በመጽሐፍ ቅዱስ እግዚአብሔር አምላክ እንዲህ ብሎ ይገልጽልናል። አንደኛ ሳሙኤል 5:4 ላይ በነጋውም ማለዱ፣ እንደሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። የዳጎኑም ራስ እጆቹም ተቆርጠው በመድረኩ ላይ ወድቀው ነበረ። የዳጎኑ ደረትም ብቻውን ቀርቶ ነበር ይለናል። እስራኤላውያን ከፍልስጤማውያን ጋር ተዋግተው ድል አደረጉ። ታቦተ ጽዮንን በድልና በክብር ይዘው ወደ ሀገራቸው ተመለሱ። እስራኤልም ባመጧት ጊዜ ደስታና እልልታ ሆነ። ዳዊትም ከደስታው የተነሳ ምድራዊ የእስራኤል ንጉሥ መሆኑን ረሳ። ሚስቱም እስክትዘብትበት ድረስ ልብሱንም ጣለ ይላል። ይሄ ከደስታው የተነሳ ያደረገው ነገር ነው። ዓለማዊ የንጉስነት ክብሩን ትቶ ለእመቤታችን ለቅድስት ድንግል ማርያም ያለውን ክብር ለመግለጽ ያደረገው ደስታ ነው። በዚህም እና ባለቤቱ ንቃው እንደዘበተችበት የሚያሳይ ነገር አለ። በዚህም ያው በመጽሐፍ ቅዱስ ላይ እንደተረገመችም ያሳየናል። ከዛ በኋላ መውለድም እንዳልቻለች ነው የሚገለጸው። ይህንንም በመጽሐፍ ስናየው ሁለተኛ ሳሙኤል 7:16 የእግዚአብሔርም ታቦት ወደ ዳዊት ከተማ በገባ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተች። ንጉሥ ዳዊትም በእግዚአብሔር ፊት ሲዘልና ሲዘፍን አየች፣ እርሷም ናቀችው ይለናል። 6:18 ላይ ዳዊትም የሚያቃጥልና የደህንነት መስዋዕትን ማሳረግ ከፈጸመ በኋላ ሕዝቡንና ሰራዊቱን በጌታ በእግዚአብሔር ስም መረቃቸው ይለናል። መዝሙር 125 ላይ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኛ ሆነ ይለናል። ታቦተ ጽዮን በንግሥተ ሳባ ልጅ በቀዳማዊ ንጉሠ ሚኒሊክ አማካኝነት ወደ ኢትዮጵያ የገባችበትና እናቱና ንግሥተ ሳባ በታላቅ በዓል የተቀበለችበት ዕለትም ነው። በብሉይ ኪዳን የእንስሳት ደም መስዋዕት በሚደረግበት ስርዓት እና ምኩራብ ወጥታ የአማናዊ ልጇ ወዳጇ ፈጣሪዋ የክርስቶስ ሥጋና ደም የሚፈተትበት ጽዮን ማርያም ተብላ ወደ ቤተ መቅደስ የገባችበት ቀንም ነው። የሌዋውያን 7:14 ከቁርባኑም ሁሉ ለእግዚአብሔር የማንሳት ቁርባን እንዲሆን ከእነርሱ አንዱ ያንሳል፣ እርሱም የደህንነት መስዋዕት ደም ለሚረጨው ካህን ይሆናል ይለናል። ይሄ በኦሪት ዘመን ጊዜ የነበረ ስርዓት ነው። ዛሬ ግን አማናዊት የክርስቶስ ሥጋና ደም የሚፈተትበትን ቤተ መቅደስ በእርሱ ተመስርቶ ጽዮንም በዚሁ ቤተ መቅደስ እርሱ እንዳከበራት እኛም ትከብራለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳለ በጽዮን ቤተ መቅደስ እንቀደሳለን፣ ሕያውም እንሆናለን። በእንስሳት ደም ይገኝ የነበረው ስርየት በክርስቶስ አማናዊ ሥጋ ደም ተለወጠ። ዮሐንስ 6:54 ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ይለናል። ዮሐንስ 6:56 ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ይላል። በመጨረሻም ጽዮን ማርያም ወደ አክሱም የገባችበት የቅዳሴ ቤቷ የሚከበርበት ዕለትም ነው።
በዚህም ዕለት አብርሃ ወአጽብሃ ዘመነ መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሔራዊ በዓል ሆኖ የታወጀበትም ዕለት ነው። በእነዚህ ተደራራቢ ኩነቶች ምክንያት ጽዮን ማርያም ኅዳር 21 ቀን በየዓመቱ በድምቀት ትከብራለች። እግዚአብሔር አምላክ ወዶና ፈቅዶ ለዚህ ቀንና ሰዓት ስላደረሰን ክብር ምስጋና ይድረሰው። የእናታችን የጽዮን ማርያም ምልጃና ጸሎት አይለየን። ከፕሮግራሙ ጋር አብራችሁን ቆዩ። ይቆየን።